السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. የሰው ልጅ መሰረቱ ማለት ነው። አላሁ ስብሓነሁ ወተዓላ ምን ይላል? ወካነ ልኢንሳኑ ዘሉመን ጀሁላ። ይሄንን ያዙልኝ ሁላችሁ። ወካነ ልኢንሳን የሰው ልጅ እኮ ነው፣ ዘሉመን በደለኛ፣ ጀሁለን መሀይም ነው። በደለኛ ይሆናል፣ መሀይምም ይሆናል እስካልተማረ ድረስ። አብዛኛዎቻችን በፍቅር ልንደሰት አልቻልንም። ነቢዩ ሰለላሁ ዐለይሂ ወሰለም በሴቶች ተጠቃቀሙ፣ ዱንያ ጠፊ ናት፣ ከምትጠቃቀሙባቸው ነገሮች ውስጥ አንዱ ሴቶች ናቸው ብለዋል። እኛ ግን አብዛኛዎቻችን ቤት ስንገባ እንከፋለን፣ ውጭ ወጥተን ሚስቶቻችን እናማለን፣ ሚስቶቻችን እኛን ያሙናል። ቤት ውስጥ መደሰት አልቻልንም። ብዙ ችግር አለ። በምን የተነሳ? እያንዳንዳችን መብትና ግዴታችንን ስላላወቅን። ስለዚህ አላህ ሰበብ ካደረገው ይሄው እንደ ቅጂም ስለያዝኩት የያዝኳቸውን ነጥቦች በጠቅላላ ከቁርአንና ከሐዲስ በማድረግ ላይ ተገድቤያለሁ። አላሁ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኢተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን አለ። እናንተ ያመናችሁ ሰዎች ሆይ አላህን ፍሩት። እያንዳንዷ ነፍስ ለነገ ያስቀደመችውን ትመልከት። አኼራችን እንዳይበላሽ ከፈለግን አኼራ እንዳይበላሽ ከሚረዱ ነገሮች አንዱ ከሴት ጋር መልካም ህይወትን ማሳለፍ ነው። ምክንያቱም የሰው ልጅ ሲፈጠር ራሱ ያለ ሴት አልተፈጠረም። ኸለቀ ለኩም ሚን አንፉሲኩም አዝዋጀን አለ። ጥንድ ተፈጥሮላችኋል። በሐላል ከተጠቀማችሁ ሐላል ይሆናል፣ ህይወታችሁ ያምራል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት የኢማን ግማሽ ነው አሉ። ለምን ሰኪና የተባለው ነገር ከሌለ ወንድ ልጅ የት እንደሚሄድ ይታወቃል። ሴቶች ሀይድ ሲሆኑ በተለይ ደግሞ ወልደው 40 ቀኗን እስኪጨርሱለት ድረስ ወንድ የሆነ ብቻ ስለሆነ እዚህ ውስጥ ያለው ያውቃል። አላህ እንዲህ አድርጎ ነው የሰራን። ወኹሊቀ ልኢንሳኑ ደዒፋ፣ የሰው ልጅ ደካማ አድርገን ፈጠር ነው። ማንን? ወንድ ልጅ። በምን ጉዳይ? በሴት ጉዳይ። ስለዚህ ዲናችንን ልንማርና ወንድም መብትና ግዴታውን ሊያቅ፣ ሴትም ልጅ መብትና ግዴታዋን ልታቅ ይገባታል። የመጀመሪያ ነጥብ ወንድሞቼ፣ አላሁ ስብሓነሁ ወተዓላ እቺን ዓለም በሁለት ነገሮች ፈጠራት። ሐራምና ሐላሉን ጎን ለጎን እንዲሄዱ አድርጎ የሰው ልጅ የቱን ነው የሚመርጠው የሚለው ነው። አባታችን አደምን ካስታወሳችሁ ጀነት ውስጥ ምን አለ? ሁሉን ነገር ተመገብ፣ እቺን ዛፍ ስትቀር አለ። ቃላቱን ራሱ መወዳደሪውን እዩት። ሁሉን ተጠቀም ብላ ጠጣ፣ እቺን ዛፍ ስትቀር ምንን ከለከለው? አንድን ነገር አይደል? ዓለምን ውሰዷት። ሐላል አራት ድረስ ተፈቅዷል። ዝሙትስ አይደለም ጉዳዩ ሊፈጸም ማየቱ ተከለከለ። እኛ የትኛውን ነው የምንመርጠው? በሁሉ ጉዳይ ላይ በገንዘብም ስትወስዱ ሰደቃ፣ ንግዱ ብዙ አይነት ስላለው ማለት ነው። ስለዚህ ሁለተኛ ነጥብ ቀጥታ ስንገባ ፍቅር ውዴታ የተባለው ምን አይነት ነው? ፍቅርም ልክ እንደ ገንዘቡ እንደ ሌላው ጉዳይ መሕሙድና መዝሙም አለው። መሕሙድ ማለት የተወደደው ፍቅር፣ መዝሙም ማለት ደግሞ አላህ የጠላው ፍቅር ማለት ነው። አላህ የወደደው ፍቅር ሚንጠለጠለው ከሴት በፊት ከሱ ጋር ነው። አላህን የማይወድ ሰው በፍጹም እዚህ ምድር ላይ ሴት ልጅ ሊወዳት አይችልም። ቢወዳትም ስጋ ለስጋ ሚተሻሽ እንጂ እውነተኛ ፍቅር አይደለም። እውነተኛ ፍቅር በውስጡ ምን ስለሚይዝ ባላህ ፍቃድ ስንደርስ እናየዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱንም አስይዘው ምን ሲሉ ጌታቸውን ለመኑት? ሰለላሁ ዐለይሂ ወሰለም አላሁመ ኢኒ አስአሉከ ሑበክ ወሑበ መን ዩሒቡክ ወሑበ ዩቀሪቡኒ አመሊ ኢላ ሑቢክ። ሶስት ነገሮች ነው የያዙት ወንድሞቼ። አላሁመ ኢኒ አላህ ሆይ እኔ አስአሉክ እለምንሃለሁ፣ ሑበክ አንተም መውደድ። አላህን መውደድ ያልቻለ ሰው ማንንም እወዳለሁ ቢል ውሸት ነው እንዳታምኑት። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዲኑን የወደዳችሁለትን አኽላቁን የወደዳችሁለት ሰው ከመጣ ልጃችሁን ዳሩት ያሉት። አላህን የማይወድ ሰው ልጅ አይሰጠው። ለአላህ ያልሆነ ለአንተ ልጅ አይሆንምና ጡቷ ሲወድቅ ሰውነቷ ሲበላሽ ሰው ተሰቃይቶ የማያውቀውን ስቃይ አሰቃይቶ ነውና የሚለቅብህ አንተው ጋር ትቀመጥ እንዳትሰጠዋል። ስለዚህ አስአሉከ ሁበክ አንተም መውደድ እጠይቅሃለሁ። አላህን ስንወደው እሱ ባዘዘን መንገድ ብቻ እንቆማለን። ወሑበ መን ዩሒቡክ አንተን የሚወዱህን ሰዎች እንድንወድ አድርገን ደጋጎቹ መላኢካዎቹ ነቢዩ ሰለላሁ ዐለይሂ ወሰለም እነ አቡበክርን በዚህ ዘመን ያሉ አላህን ፈሪ ሰዎችን ሚስትህን ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃ ረዲየላሁ አንሃ ከዛ ሁሉ ሴት በምን መረጧት? እሷ ከሞተች በኋላ ራሱ ልክ እህቷ የእሷን ድምፅ ነው የሚመስለው። የኸዲጃ እህት ድምጿ የኸዲጃን ይመስላል። የዛችን ሲሰሙ ከቤት ጥለው ይወጡ ነበረ። አኢሻ ረዲየላሁ አንሃ በቅናት የተነሳ ምን እስክትል ድረስ ከዚች ትልቅ ሴትዮ ካሮጊት ሴትዮ የበለጠ ሴት እኔን ቢክራውን ሰጥቶ ሲያበቃ ምንድነው ከሷ ጋር ያለህ ጉዳይ? እሷ ሞታለች፣ አይሻ በህይወት ናት። እሳቸው ምን አሉ? እውነተኛ መስካሪ የሆኑት እሷን የመሰለማ አላህ አልሰጠኝም አሉ። በምኗ የተነሳ? አንደኛ ሰው ሁሉ ሲክድብኝ አምናብኛለች አሉ። ይኸው ኢማን ነው ሰው የሚያስወድደው። ሁለተኛ ልጆቼን በጠቅላላ ያገኘሁት ከሷ ነው አሉ። እስቲ ዛሬ በዘመናችን አላህ ይዘንልንና እኛ ስድስት ሰባት የወለደችውን እንደምንድን ነው የምናየው? እንዳረጀ ፍሪጅ፣ እንዳረጀ ቴሌቪዥን። እቺ እኮ ገብታ ወጥታለች፣ ጨርሳለች፣ ሞተር አውርዳለች። ሌላ ማግባት አልተከለከልክም ወንድሜ፣ በአፍ ግፍ አትናገር። እናትህን አባትህ በዚህ መልክ አልሸኛትም፣ በዚህ መልክ አላማትም። ዲን አለ ተብሎ ሐዲስ በአደባባይ እየተነገረ ሚስትህን በአደባባይ ወጥተህ የልጆችህን እናት ሞተር አውርዳለች ብለህ ትናገራለህ? ይሄ ነውር ነው። ያቺን የመከራ ቀን ድሃ በነበርክበት ጊዜ በትንሽ ገንዘብ የገባችልህን ሚስት ዛሬ ልጆቼ እያልክ የምትኮራባቸውን የረፈረፈችና የወለደችልህን ሚስት መርየም ያቺን የመሰለች ጥብቅ ሴት የምጥን ከባድነት ከአላህ በላይ ሊነግረን አይችልም። አንዴ ስታምጥ በልጇ በዒሳ ጉዳይ ምንድነው ያለችው? يا ليتني مت قبل هذا وكنت نسيا منسيا፣ ምን ነው ከዚህ በፊት በህይወት ባልነበርኩና ሞቼ በቀረሁ በተረሳው ነበር አለች። እንዲህ አድርጋ አምጣ ልጆች የወለደችልህን እናትህን ውጭ ወጥተህ ታማለህ። አያችሁ፣ መጀመሪያ ወደ ምን ወሰድኳችሁ? መጀመሪያ ስጀምር የሰው ልጅ ሸሪዓን ካላወቀ መሀይም ነው፣ በደለኛ ነው። ምንም ጥርጥር የለውም። ዱንያን እስከ ጥግ ቢማራት ምን መባል እንዳለበት፣ ምን መባል እንደሌለበት፣ መቼ መተኛት እንዳለብን፣ መቼ መቆም እንዳለብን ያስተማሩን ትልቁ ሰው ናቸው። እሳቸውን የተከተለ ሰው መቼም ቢሆን በዱንያም በአኼራም አያፍርም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ትዳርን በተመለከተ ምን አሉ? ዛሬ ወንድሞቻችን ትዳር ውስጥ መግባትን እንደ እሳት ያዩታል። ያዩታል አያዩት? ጨዋታ የለመደ ሰው ቁም ነገር አይጥመው። ይሄን ያዙልኝ። ጨዋታ የለመደ ሰው መቼም ቢሆን ወንድነት አያምረው። ወንድ የሆነ ሰውማ ወንድነት አያምረው። ወንድ የሆነ ሰውማ በእሳቸው መንገድ ይሄዳል። እሳቸው ያዘዟቸውን ሶሃባዎች አብደላህ ብን ዑመር እድሜው ሳይደርስ ጂሃድ ልሂድ ብሎ እኮ ተከልክሏል። እድሜው አልደረሰም። ራሱን ግን ዝግጁ አረገ ለዚህ ሸሪዓ ማለት ነው። ዛሬ ወንድሞቻችን ዲግሪ ይላሉ። ዲግሪውን ሲጨርሱ በዲግሪ ማኖር እችላለሁ ወይ ማስተርስ ይላሉ። ኢኮኖሚክሱም ሲያስፈራራቸው ምን ይላቸዋል? The world is full of scarce resource ይላቸዋል። ዓለም እኮ የተሞላችው በእላቂ ዕቃ ነውና አንተ አግብተህ ለምን ትሰቃያለህ? አንድ ወልደህ ለመውለድም ቀድመህ ፕላን አድርግ ይለዋል። አላሁ ስብሓነሁ ወተዓላ ግን ያስቀምጠው ይሄን አይደለም። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك። ልጆችህን በሰላት እዘዝ፣ አንተም ስገድ። ዛሬ እኮ በዘመናችን በሚያሳዝን ሁኔታ ፈጅር ሰላት ልጆቻችንን ልንቀሰቅሳቸው እንፈራላቸዋለን። ምን እያል እኛ ከአላህ በላይ አዛኝ ሆነን ብርዱ እንላለን። ጀሃነም ብርድና ሙቀት ነው አይደለም ያላት። ጥናትስ ሲሆን ይሄን exam fail ሊያደርግብኝ አይገባም። ዱንያን ማለት እኔ ቀሰቅስሃለሁ በጊዜ ተኛ ልጄ፣ ከሌሊቱ 9:30 ኢንተርኔቱን ከፍቼልሃለሁ ገብተህ አጥና እንላለን። አያችሁ ሸሪዓን አለማወቅ። ልጆቻችንን ለየትኛው ዓለም ነው ልናዘጋጃቸው የሚገባው? ይሄ ማለት ዱንያ አይማሩ ማለት አይደለም። ለሐቅ ለሚገባው ግን ሐቅ ልንሰጥ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ወጣቶችን አስመልክቶ ምን አሉ? ያ ማዕሸረ ሸባብ አሉ። መልእክቱ ራሱ ቀጥታ ለነማን ነው? ለወጣቶች ነው። ይሄን ሸሪዓ ይረከባሉ ላሏቸው ሸሪዓን መረከብ የፈለገ ሰው አንደኛ እውቀት ይማራል፣ ብዙ ኃላፊነት አለበት። ከዛ ውስጥ ደግሞ ወደ ትዳር መግባት ነው። ያ ማዕሸረ ሸባብ መን ኢስተጣ ሚንኩም ልባአ፣ የትዳርን ጣጣውን ከናንተ ውስጥ የቻለ ሰው ፈልየተዘወጅ፣ አማራጭ የለውም፣ ያግባ ያግባ። አንድ አልበቃውም የተባለ ሰው ሁለት ያግባ፣ ወደ ሌላ ጣጣ እንዳይሄድ። ዛሬ የማይነሳ እዚህ ጊዜው አጭር ስለሆነ ሰዎች ሌላ ዓለም ላይ ስለሆኑ አላህን በማመጽ ፈኢነሁ ይሄ ትዳር እኮ أغض للبصر፣ አይንን የሚሰብራት እኮ ቤት ተጠቃቅመ ከወጣ ውጪ ላይ ብር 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 የሚሉት አንተን አያሳስቱም። ቤትህ መጠቀሚያ ግን ከሌለ ዓለም አታላይ ናት። ሴትን አታላይ አድርጎ ነው አላህ የፈጠራት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሴት ልጅ ከቤቷ ስትወጣ ሜካፕ ብትቀባም ባትቀባም፣ chapstick ብትቀባም ባትቀባም፣ አካሄዷን እንደፈለገች ብታወናድል ባታወናድል፣ ከቤት በመውጣቷ ብቻ ሸይጣን ያሳምራታል። ለዚህ ማስረጃ የቤት ሰራተኞች ዘንጠው ነው የሚወጡት። ወንድሞቼ፣ የቤት ሰራተኞች ሱቅ ስንልካቸው ዘንጠው ነው የሚወጡት? አይደለም። በር ላይ የሚቆሙት ልጆች ግን ለነሱ ተዘየኑ ለሁም አይደለ ስላማሩላቸው አያሳልፏቸው። ሴት ከቤት ወጥታ ሳትለከፍ አትመለስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዓይንህን የሚሰብርልህ ትዳር ነው አሉ። ወአሕሰኑ ሊልፈርጅ፣ ብልትህን ልትጠብቅ የምትችለው ቤትህ ካለ ውጭ አትወላብድም። በእድሜያችን ለደረስንበት ወንድሞቼ ማንኛውም ሐራም ነገር ያስጨንቃል አያስጨንቅም? ሩቅ አገር ሄደህ ስራው ሰው ማያይ ሰዎች እንደምንሰማው ምን ያደርጋሉ? ከኢትዮጵያ እነሱ ይነሳሉ። ሴቷን በኢማሬትስ flight እነሱ በኢትዮጵያ Airlines ሄደው የሆነ ሆቴል ዱባይ ላይ ይገናኛሉ። መላኢካው አብሯቸው ሄዷል። መላኢካው كراما كاتبين يعلمون ما تفعلون፣ የምትሰሩትን በጠቅላላ ያውቃሉ። በጣም በሚያጅብ ሁኔታ ሰው ሳያያቸው ይመጣሉ። ወንጀል ግን አዙሮ ይደፋሃል። ያውቁብኛል አያውቁብኝም ወይ? እስቲ ስንቶቻችን ነን ይሄን ስልክ pattern ኡን ሚስቶቻችን የሚያውቁት? ከባድ ጥያቄ ነው የጠየቁት። ሚስቶቻችን የስልካችንን pattern ያውቁታል ወይ? አላያችሁም? የ diagonal የ star የምናምን ማአት። ከዛ ውስጥ ስትገባ ቴሌግራሙ በሌላ ተዘግቷል፣ ከዚህኛው በተለየ ዋትሳፑ በሌላ ተዘግቷል። በምን የተነሳ እኛም አጭበርባሪዎች ሆን፣ ልጆቻችንም አጭበርባሪዎች ሆን። በ biometrics በተለያየ ነገር የሚከፈት አይነት application ኖች መጡ። الجزاء من جنس العمل። ትዳር ውስጥ ሆና ሴቷ እሷም ስለምትጻጻፍ እሷም ባሏ lock ኡን አያውቅባት። የሰው ልጅ ልብሱን አውልቆ ራቁቱን የሰጣትን ሚስቱን ኮዱን እንዴት የስልኩን አይሰጥም? ለአላህ ታማኝ የሆነ ሰው፣ ለሚስቱ ታማኝ የሆነ ሰው እዚህም እዛም ይወላብዳል። ወንድሞቼ ልብ በሉ። እዚህ ውስጥ ያላችሁ ሰዎች አትሰሩም ማለት ከተማ ውስጥ አይሰራም ማለት አይደለም። የኛ ችግር እኔ ጓደኛዬ ጥሩ ሰው ከሆነ ሐልቁ ሁሉ ጥሩ ይመስለኛል። አንድ ሰው መጥፎ ከሆነ ሐልቁ ሁሉ መጥፎ ይመስለናል። በፍጹም ግን እኛ እርስ በእርስ ልንመካከርና አላህ የሚፈልገው ደረጃ ልንደርስ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ምን አሉ? ወመን ለም የስተጢዕ፣ ያልቻለ ሰው፣ ትዳርን ማግባት ያልቻለ ሰው ግን አሉ ፈዐለይሂ ቢሰውም፣ በጾም አደራውን አሉ። ዛሬ ልጆቻችን ሻወርማ ይበላሉ። የሻወርማ protein content ኡ አንድ ቀን የሚበሉት ስንቱን sperm generate ያደርጋል አያደርግም? ሰኞን ጾም ኪልና በሻወርማ ያፈጥራል። ወንድሜ ምኑን ጾመው? አስለን ጾም የተፈለገው ምን ለማድረግ ነው? ስሜትን ለመግደል ነበር አይደል? ነበር አልነበረም ወንድሞቼ? ስለዚህ የአላህ መልእክተኛ ምን አሉ? ጹሙ አሉ። ሌላ ዛሬ እየሰማን ነው። ሰዎች ምን ይላሉ? ቀለል አድርገው ሴጋ ይቻላል ይላሉ። ሴጋ ማለት ራስን በራስ ማርካት። ልብ በሉ፣ ብልግና ስላልሆነና ማህበረሰባችን ውስጥ እየዘለቀ ስለሆነ ነው እያንዳንዱን ነገር እዚህ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቆይ ቀኑን ሙሉ ተርቦ ከመዋልና አንድ ጊዜ ራስን ታግሎ አፈናጥሮ ከማስወጣት የትኛው ነው ከባድ? የትኛው ነው ከባድ? ቀኑን ሙሉ መጾም ማለት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለኛ በጣም አዛኝ የሆኑት የቱን ነው የመረጡልን? ጹሙ፣ አላህን የሚያስፈራችሁ ይሄ ነው አሉ። ማዝነው ግን ማለት ነው በዚህ ዘመን አንድ ዶክተር መጥቶ ራስን በራስ ማርካት እኮ እንዲህ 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 አይነት effect ኦች አሉት ቢል አንድ የሸሪዓ ዳኛ፣ አንድ የሸሪዓ አሊም ከሚናገረው በላይ ዶክተር we have listened to you ይሉታል። ሰምተናል ዶክተር ይሉታል። ስለዚህ ይሄን ነገር ወጣቶች ሙሉ ለሙሉ ሊጠነቀቁ ይገባቸዋል። በእኛ ሸሪዓ እኮ ማለት ነው ብልትን በቀኝ እጅ እንኳን መንካት አይቻልም። አይደለም እጅህን ተጠቅመህ ራስህን ልታረካ ቀርቶ ማለት ነው። እስቲንጃ እንኳን ሲደረግ ቀኝ ውሃ ያፈሳል፣ ግራ ያጥባል። የምንነካካው ነገር የለም። ወዲያው ነው ነገሮች የሚያበቁት። ጥሩ፣ فإنه له وجاء፣ ይሄ ጾም የተባለው ጉዳይ እኮ ሴት እስኪያገኝ ድረስ ለሰውየው መጠበቂያ ይሆነዋል አሉ። አሁን ጥያቄ ማንሳት እፈልጋለሁ ለታናናሽ ወንድሞቼ፣ ለከፊል ልጆቼ ማለት ነው። ምን የሚል ጥያቄ? ለትዳር አልደረሳችሁም የሚባሉት መቼ ነው የምትደርሱት ነው? አይፎን ስንት ነው? አይፎን ስንት ነው?
አብዛኛዎቹ ወጣቶቻችን አይፎን በእጃቸው አለ የለም? ሳምሰንግ watch አላቸው። ዛሬ አሳ ከበሉ ነገ ፕሮቲን ነው የሚያስፈልገኝ ብለው chicken ነው የሚበሉት። ፊታቸውን ሄደው scrub ይሰራሉ፣ steam ይሰራሉ። ሱሪያቸው ጉቺ ነው፣ ጫማቸው አልዶ ነው። ማርክ እላያቸው ላይ ያለው ልብስ 200,000 ብር ነው። መህር እስካሁን ስንት ነው? መህር እስካሁን ስንት ነው? አንወሻሽ፣ ስንት ነው? ሀብታም ቤት ተብሎ 10,000 ብር ነው። ይሄ ነው እንግዲህ የትዳር ጣጣ የተባለው። የቤት ኪራይ እንደ አቅምህ መኖር ትችላለህ። በ4,000 ብርም አለ። እኔ ባጃጅ ሹፌር ነኝ ካልክ፣ አይ እኔ ደግሞ እሷን መመጥናት አፓርታማ ላይ ነውም ካልክ ከ10,000 እስከ 15,000 ነው። ወንድሞቻችን አላህን ለማመጽ የሚያወጡት ብር ብቻ እኮ 30 40 ሺህ ብር ደርሷል ወንድሞች። ስለዚህ መቼ ነው የምትገቡት ነው ጥያቄ። ሁለተኛ እስከምትገቡበት ቀን ድረስ ደግሞ ምን እየተሰራ ነው? Chat መደራረግ ሐራም ነው አይደለም? ሐራም ነው አይደለም? ሐታ እዛ ላይ ምልክቶች አሉ፣ emoji ይሏቸዋል። እኔ አሰላሙ አለይኩም ስለው ወአለይኩም ሰላም የሚለኝ ወንድ ማይደነግጠውን ወይም like ባረግለት ማይደነግጠውን ሴቷ ወአለይኩም ሰላም የሚለውን የልብ ቅርጽ ትልክለታለች። እንግዲህ ይሄ ዘመኑ وراودته التي هو في بيتها። ይሄ እኮ ነው ወንድ ልጅ ማባበል ማለት። ወንዱም ደግሞ ምን ይላታል? Honey, are you okay ይላታል። 10 ዓመት ሙሉ ሐራም አስመዝግበ 15ኛው ላይ ልትገባ ነው ወንድሜ። ስለዚህ ወንድሞቻችን መግባት ካለባችሁ ዛሬ ነው መግባት ያለባችሁ። ትዋረዳላችሁ። በምን ትዋረዳለህ? አንተ እህት አለች ቤት ውስጥ በሰላም አድጋ ዝም ብላ ስታለቅስ ካያት ሴት ልጅ ሀይድዋ አልወርድ ብሏት አይደለም የምታለቅሰው። ልብ በል። ያንተ አይነት አፈጮሌ ፍቅር ውስጥ ከቶ ወጥመድ ውስጥ ጥሏት እህትህን አስለቅሷት ሄደ። በእንግሊዝኛ ምን ትላለች? "He broke my heart" ትላለች። ልቤን ሰበረው። ዛሬም አትማርም። ሁለተኛ ሰው ደግሞ ይመጣና አሁንም አባብሎ አባብሎ ማን እንዳደረገው አንተ እንደምታባብለው የሌላ ሰው ልጅ። አንድ የራይድ ሹፌር አገኘው። ይዞኝ እየሄደ ጫቱን መዥረጥ አድርጎ አወጣው። ራይድ ሰርተ ጫት ቅመ እንዴት ይሆናል አልኩት። እኔ እኮ በራይድ አይደለም የምተዳደረው አለኝ። በምንድን ነው የምትተዳደረው አልኩት። የሆነች አሮጊት ሴትዮ አለች፣ ትደውልልኛለች። ወጣት ሴቶችን ሄጄ ከቤታቸው ይዞ መውጣትና ከውጭ ለሚመጡ ዲያስፖራዎች ማገናኘት ነው ስራ ያለኝ። 15,000 ብር በአካውንታቸው ይገባል፣ ተጠቃቅመውባቸው ይዣቸው መለሳለሁ አለ። ከዛ አንዲት ቃል ነው የነገርኩት። ያንተን እህትስ በዛ በኩል ሰው እንደማያስወጣልህ ምን እርግጠኛ ሆንክ አልኩት። ደነገጠ። የሰው ልጅ በተፈጥሮ እሱ ላይ እንዲደርስበት ማይፈልጋቸው ብዙ ነገሮች አሉ። ወንድሞቼ እንደማታስጨርሳት ካወቅ አትጀምራት፣ አትጀምራት። የሚጀማምሩ ወንዶች አሉ የሉ? ይጀምራሉ፣ ያስለቅሳሉ። ነገ አንተ በተራ ታለቅሳለህ። ኒካህ መስፈርቱ ቀላል፣ ትችላለህ፣ ready ነህ፣ አላህ ይርዳህ ወንድሜ ግባ። ከዛ ውጭ ታክሲ ውስጥ አላያችኋቸው? ጎግል ላይ ስልክ save በሚደረግበት ዘመን ይበዙበትና ፋይዛዎችም ከአንድ በላይ የሆኑበትና ያነሳና hello ምናምን ትለዋለች። ያገባኛል ብላ የሞከረችው ድምጻቸው ይጭበረበርበታል። ማነሽ ይላል። በዝቶበት እኮ ነው ማነሽ ይላል። አላወከኝም ትለዋለች ደንግጣ። ማነሽ ይላል። ፋይዝ ስልክ ቀፎ ቀይሬ እኮ ነው ይላል። ቀፎ አልቀየረም፣ ቀፎ አልቀየረም። ልክ እንደዚህ ሴቶች ሆነው ደግሞ እንደዚህ በወንድ ላይ የሚጫወቱ አሉ። የዝሙት አደጋው ሶስተኛ ነጥብ አላሁ ስብሓነሁ ወተዓላ ወላ ተቅረቡ ዚና አለ። ዝሙትን እንዳትቀርቡት አለ። መቅረቡ በምንድን ነው? በአይን በማየት፣ በመጨበጥ፣ በመስማት። ኢነሁ እሱ ዝሙት እኮ ካነ ፋሒሸተን በእርግጥ እኮ መጥፎ ስራ ነው፣ መጨረሻው አዋራጅ ነው። ወሳአ ሰቢላ መንገድነቱም ከፋ። አራተኛ ነጥብ የትዳር ቁልፍ ነጥቡ ምንድን ነው? መጀመሪያ ላይ ምን አነሳሁባችሁ? ሰዎች ለምንድን ነው በትዳራቸው ደስተኛ መሆን ያቃታቸው? አንድ ሰው ሚስቱ ለምሳሌ ከዚህ በፊት እንደ ልብ ትመቻችለት ታገኘው ነበር። ዛሬ አልተሳካለትም፣ ታመመች። ስትታመም ፍቅሩ ይቆማል? ወንድሞቼ መስፈርቱ መጀመሪያ ሸሪዓ ባለው መንገድ ከገባን በእኛ ሸሪዓ ሴት ልጅም እስክትሞት ወንድም ልጅ እስክትሞት ሚለያይ ነገር እስካልመጣ ድረስ በፍቅርና በመከባበር እንድንኖር ነው ሸሪዓው ያዘዘ። እናትህን አስባት። ወለደችለት ወለደችለት ለአባት። ከዛ በኋላ የጡት ካንሰር ያዛት። አባት አውጥቶ ጥሏታል። አባት አውጥቶ ጥሏታል። 20 ዓመት የሆናቸው አባቶቻችን አሉ ከሚስቶቻቸው ጋር ከተኙ። ግን መተኛት ብቻ ነው እንዴ ሰውን ሰው የሚያደርገው? ይገባል።
እንዴት አደርሽ የልጆቼ እናት፣ ሁሉም በቋንቋው ወሄ የሚላታል። ከሰባት ሰማይ ያለው በላይ ጌታ ይደሰትባቸዋል። ስለዚህ ምንድነው የዚህ የትዳር መስፈርቱ? ማንም ሰው አውቆ ነው ሊገባ የሚገባው። ከዛ በኋላ በፍቅር ይደሰት ዘንድ ማለት ነው። አንድ ሰው በሰላቴ ደስተኛ መሆን አቃተኝ ካለ፣ ሰላት ያስደስታል ብሎ አላህ ነግሮን ሲያበቃ ማንን እንመን? አላህን እንመን ወይስ ይህን ሰውዬ እንመን? አላህን ነው የምናምነው። ስለዚህ ይህ ሰውዬ የተሳሳተው ነገር አለ። ሰላቱን እንዴት መስገድ እንዳለበት፣ በምን መልክ መፈጸም እንዳለበት ስላላወቀ ደስታ አንሶታል። አብዛኛው ባልና ሚስት counseling ብለው ይሄዳሉ። በጣም አዝናለሁ። እንደ ሸሪዓ counsel የሚያደርግ ነገር ሳይኖር ቀርቶ ወይም ከሸሪዓ የበለጠ counsel የሚያደርግ የሌለ ሃይማኖት ላይ ተቀምጠን ሰዎች ምን ያደርጋሉ? ካፊር ዶክተር ጋር ሄደው ሴቷ ትጠይቃለች። እኔ በጣም እወደዋለሁ ግን ከሱ ምንም ላይ አልቻልኩም። ጌታሽን አመስግኚ፣ እሱም በመውደድሽ። ልብ ስንት ቆሻሻ።